የሆድ ዕቃችሁን ጤና ካልጠበቃችሁ ለልብ ህመም እንደምትጋለጡ ታውቃላችሁ? የሆድ ዕቃችሁን ጤና ችላ ብላችሁ የልብ ጤና ላይ ብቻ ካተኮራችሁ ዋናውን ነገር ረስታችሁታል። ሆድ ዕቃችሁ ከምግብ መፈጨት በላይ ብዙ ስራ ይሰራል። የደም ግፊታችሁን፣ የኮሌስትሮል መጠናችሁን፣ በሰውነት ውስጥ የሚፈጠር እብጠትን እና የልብ ህመም ስጋትን ጭምር ይቆጣጠራል። በዚህ ቪዲዮ በሆድ ዕቃና በልብ ጤና መካከል ያለውን የተረጋገጠ ግንኙነትና የሁለቱንም ጤና የሚያስተካክሉ ቀላል ልማዶችን ታያላችሁ። በዓለም ዙሪያ ለብዙ ሰዎች ህልፈት ዋናው ምክንያት የልብ ህመም ነው። አብዛኛው ሰው ስለ ኮሌስትሮል እና የደም ግፊት ያውቃል። ነገር ግን ስለ ሆድ ዕቃ ባክቴሪያዎች አስቦ አያውቅም። አዳዲስ ጥናቶች እንደሚያሳዩት ደግሞ እነዚህ ደቂቅ አካላት የልባችንን ጤና በሚያስገርም ሁኔታ ይቆጣጠራሉ። ጥሩ ዜና ደግሞ በጥቂት የዕለት ተዕለት ልማዶች የሁለቱንም ጤና ማስተካከል መቻላችን ነው። እስኪ ከዋናው ቁርኝት ልጀምርላችሁ። በአንጀታችሁ ውስጥ በቢሊዮን የሚቆጠሩ ባክቴሪያዎች እንዳሉ በብዙ ቪዲዮቼ ደጋግሜ ነግሬያችኋለሁ። እነዚህ ባክቴሪያዎች ሚዛናቸው ሲጠበቅ የደም ስሮችን የሚንከባከቡና እብጠትን የሚቀንሱ ጠቃሚ ንጥረ ነገሮችን ያመርታሉ። ጎጂ ባክቴሪያዎች ሲበዙ ግን ከጊዜ ብዛት የደም ስሮችን የሚጎዱ ጎጂ ነገሮችን ማመንጨት ይጀምራሉ። ተመሳሳይ የሆድ ባክቴሪያዎች እንደ ቀይ ስጋና የተቀናበሩ ምግቦች ውስጥ የሚገኙ ንጥረ ነገሮችን ይፈጫሉ። ከዚያም ጉበታችን እነዚህን ተረፈ ምርቶች ወደ መጥፎ ንጥረ ነገር ይቀይራቸዋል። በሰውነት ውስጥ ያለው የመጥፎ ንጥረ ነገር መጠን መጨመር ለልብ ድካም፣ ለስትሮክ እና ለተለያዩ የልብ ደም ስር በሽታዎች ያጋልጣል። ይህ ማለት ግን እነዚህ ምግቦች ወዲያውኑ አደገኛ ናቸው እያልኩ አይደለም። ዋናው ዓላማ ጤናማ የሆድ ዕቃ አካባቢን መፍጠር ነው። ለዚህ ደግሞ አንዱ ቀላል መንገድ በየቀኑ በፋይበር የበለጸጉ ምግቦችን አብዝቶ መመገብ ነው። እስቲ ያስቡት፣ ጤናማ የሆነ የአመጋገብና የአኗኗር ዘይቤ ተከትላችሁ የልብ በሽታን ስትከላከሉ ፋይበር ለጎጂዎቹ ሳይሆን ለጠቃሚዎቹ ባክቴሪያዎች ምግብ ይሆናቸዋል። ይህ ለውጥ ደግሞ የሆድ ዕቃችን የሚያመርተውን ነገር ሙሉ በሙሉ ይለውጠዋል። ነገር ግን ጎጂ ውህዶች የታሪኩ አካል ብቻ ናቸው። ልባችንን የሚጠብቅ ሌላ የሆድ ዕቃ ምርት አለ። ጠቃሚ ባክቴሪያዎቻችሁ ፋይበርን ዝም ብለው አይደለም የሚፈጩት። ፋይበርን short chain fatty acids ወደሚባሉ ጠቃሚ ንጥረ ነገሮች ይለውጡታል። እነዚህም butyrate፣ acetate እና propionate ይባላሉ። እነዚህ ውህዶች እብጠትን ይቀንሳሉ፣ የአንጀትን ግድግዳ ያጠናክራሉ፣ የደም ስሮች በስርዓት እንዲሰሩም ይረዳሉ። አንዳንድ ጥናቶች ደግሞ የደም ግፊት አስተካካይ እንደሆኑም ይጠቁማሉ። እነዚህን ጠቃሚ ውህዶች ለመጨመር ውድ መድኃኒቶች ጭራሽ አያስፈልጎትም። መፍትሄው በምግቦ ውስጥ ይገኛል። አትክልቶችን አብዝታችሁ ተመገቡ። ምስርንም ምረጡ። እንደ አጃ ወይም oats ን ጨምሩ። ፍራፍሬዎችን አዘውትሩ። የእህል ዘሮችንም አትርሱ። እያንዳንዷ ገበታችሁ ሊበዙ ለሚገባቸው ጠቃሚ ባክቴሪያዎች ምግብ ይሆናል። ፋይበርን ሆድን ለመሙላት ብቻ ሳይሆን ጤናችሁንም ለመጠበቅ እንደምትጠቀሙበት አስቡት። ነገር ግን አብዛኛው ሰው የሚሰራውና ይህንን ሁሉ ለውጥ የሚያከሽፍ አንድ ትልቅ ስህተት አለ። ይህ ቀጣዩ ልማድ የምግብ መፈጨትን ብቻ ሳይሆን በጠቅላላ ሰውነታችሁ ውስጥ እብጠት እንዲፈጥር ያደርጋል። የአንጀታችሁ ግድግዳ እንደ ኬላ ወይም እንደ ጥበቃ ያገለግላል። ጠቃሚ ንጥረ ነገሮች ወደ ደም እንዲቀላቀሉ ይፈቅዳል። ጎጂ ነገሮች ደግሞ ወደ ውጭ ያስቀራል። ይህ ጥበቃ ሲላላ ግን ትንንሽ የባክቴሪያ ቅንጣቶች ወደ ደም ስራችሁ ዘልቀው ይገባሉ። በዚህ ጊዜ የበሽታ መከላከል ስርዓታችሁ መልስ ይሰጣል። ይህ መልስ ደግሞ እብጠትን ይፈጥራል። ስር የሰደደ እብጠት ደግሞ ለልብ ህመም መፈጠር ከሚዳርጉ ዋና ዋና ምክንያቶች አንዱ ነው። ይህ በአንድ ጀንበር የሚፈጠር አይደለም፣ በተደጋጋሚ በሚደረጉ የቆዩ ልማዶች የሚመጣ ነው። የተቀነባበሩ ወይም ደግሞ processed ምግቦች፣ አነስተኛ የፋይበር መጠን፣ እጥረት ያለበት እንቅልፍና ስር የሰደደ ጭንቀት፣ የስፖርት ወይም ደግሞ የእንቅስቃሴ እጥረት እነኚህ ናቸው። ጥሩ ዜና ግን ትንንሽ ማሻሻያዎች የአንጀታችሁን ጥበቃ እንደገና ማጠናከር መቻላቸው ነው። የተፈጥሮ ምግቦችን አብዝታችሁ ተመገቡ። በቀን ከ8 እስከ 9 ሰዓት ለመተኛት ሞክሩ። ዘወትር ስፖርት ስሩ። ቀላል ልማዶችን በመጠቀም ጭንቀትን ቀንሱ። እነዚህ ለውጦች ለሆድ ዕቃችሁም ለልባችሁም እኩል ይጠቅማሉ። ነገር ግን ማንም የማያወራውና በቀጥታ የደም ግፊትን የሚነካ ሌላ ግንኙነት አለ። ይህ ቀጣዩ ቁርኝት የሆድ ዕቃን ማስተካከል እንዴት የደም ግፊትን ጤናማ ለማድረግ እንደሚረዳ ያብራራል። የሆድ ዕቃችሁ በደም ግፊት ላይ ያለው ተጽዕኖ የደም ግፊት በጨው ብቻ የሚቆጣጠር አይደለም። የሆድ ዕቃ ባክቴሪያዎች የደም ስር ስራን ከሚቆጣጠሩ ስርዓቶች ጋር ይገናኛሉ። ጤናማ ባክቴሪያዎች የደም ስሮች ዘና እንዲሉ የሚያደርጉ ውህዶችን ያመርታሉ። ጤናማ ያልሆነ የሆድ ዕቃ ግን እነዚህን ጠቃሚ መልእክቶች ያዳክማሉ።
ተመራማሪዎች እንዳረጋገጡት የደም ግፊት ያለባቸው ሰዎች ከጤናማ ሰዎች ጋር ሲነጻጸሩ አነስተኛ የባክቴሪያ ስብስብ አላቸው። ይህ ማለት የሆድ ዕቃ ችግር ብቻውን መንስኤ ነው ማለት አይደለም። ነገር ግን የሆድ ዕቃ ትልቅ ድርሻ እንዳለው ያሳያል። እንግዲህ ምን ማድረግ የምትችሉ ይመስላችኋል? የተቦኩ ምግቦችን ተመገቡ፣ እርጎን አዘውትሩ፣ ከፊር ጠጡ፣ እንደ ባህላዊ የተቦኩ አትክልቶች ያሉትን ተመገቡ። ከሁሉም በላይ ደግሞ ከበቂ ፋይበር ጋር አጣጥሟቸው። ያለ fiber probiotics መውሰድ ውሃ ሳያጠጡ ዘር መዝራት ያህል ነው። ሁለቱም አብረው ሲሆኑ የበለጠ ይሰራሉ። አንድ የመጨረሻ ተጨማሪ ልማድ፣ ዛሬውኑ ልታደርጉት የምትችሉት በጣም ቀላል ለውጥ አለ። በሳምንት ቢያንስ 30 የተለያዩ የእጽዋት ምግቦችን ለመመገብ አቅዱ። ይህ በቁጥር ብዙ ሊመስል ይችላል። ነገር ግን አትክልቶች፣ ፍራፍሬዎች፣ ጥራጥሬዎች፣ ቅጠላ ቅጠሎች፣ ቅመማ ቅመሞች፣ ለውዝ፣ ፍሬዎችና ሙሉ እህሎች ሁሉ ይቆጠራሉ። የተለያዩ የእጽዋት ምግቦችን ማብዛት በሆድ ውስጥ ያሉት የተለያዩ ጠቃሚ ባክቴሪያዎች እንዲበዙ ይረዳል። በሆድ ውስጥ የተለያዩ ባክቴሪያዎች መኖር ደግሞ ከመልካም የልብ ጤናና ሙሉ ጤንነት ጋር የተያያዘ ነው። ዛሬውኑ ሁሉንም ነገር መቀየር አይጠበቅባችሁም። በቀጣይ ምግባችሁ ላይ አንድ ተጨማሪ የእጽዋት ምግብ ብቻ ጨምሩ። በተደጋጋሚ የሚደረጉ ትንንሽ ምርጫዎች ከጊዜ ብዛት ትልቅ ለውጥ ያመጣሉ። የሆድ ዕቃችሁ የልባችሁን ጤና የሚቆጣጠር ከሆነ ለአእምሯችሁ ምን ያህል ሊጠቅም እንደሚችል አስቡት። የሆድ ዕቃችሁ ጭንቀትን፣ የአእምሮ ብዥታና ማስታወስና ስሜታችሁን እንዴት እንደሚቆጣጠር እንዲሁም ለምግብ መፈጨትና ለአእምሮ የሚሆኑ ምግቦችን ለማወቅ በሆድ ዕቃና አእምሮ ቁርኝት ላይ ያዘጋጀሁትን ቀጣዩን ቪዲዮ ከላይ ተጭነው ተመልከቱ።